የገለጸበትን ሁኔታ እናያለን። ቁርአን ምዕራፍ 3 ቁጥር 49 ሱረቱ አሊ ዕምራን፣ ورسولا إلى بني إسرائيل أني قد جئتكم بآية من ربكم أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله። በዘመናችን አላህ በሐቅ ያስቀመጠውን ቁርአን በባለመቀበል ምክንያት፣ ኩፍርን በመምረጣቸው ምክንያት ይህን የመሰለ መሪ ቃልን ትተው ሰዎች በእርግጥ ማንነታቸው የተነገረላቸው ነቢ ዒሳን ዓለይሂ ሰላም ያለ አግባብና ባልሆነ መስመርና አቅጣጫ በመሄድ ጌታና አምላክ የአምላክ ልጅ በማለት ፈርጀዋቸዋል። በላጩ ግን የአላህ ቃል ነው። የሰዎች ስሜታዊ አካሄድ ገደብ አለው። የአላህ ቃል ግን መሪ ነው፣ ብርሃን ኑር ነው። እስከ መጨረሻው የውመል ቂያማ ድረስ ነዋሪ ነው፣ ሕያው ነው ማለት ነው። እዛ ላይ የሚገኙ እውነታዎች በሙሉ ሐቅ ናቸው። ወዴት ነው የተወረደው? ወደ አንድ ነቢይ። ሰዎቹ በምን ተመርተው ነው ዒሳን ጌታ አምላክ ያሉት? በስሜታቸው ብቻ እና በቀደምቶቻቸው ዝም ብሎ ጉዞ በተባለ አባባል ላይ ያተኮረ ነው ማለት ነው። ዛሬ የምንመለከተው ይህን የተመለከተ የሆነ ነጥብ ነው የያዝነው ማለት ነው። ነቢዩላህ ዒሳ የመርየም ልጅ ዓለይሂ ሰላም በመጀመሪያ ደረጃ ሙስሊም ናቸው። የሙስሊም እናታቸው ልጅ ናቸው። የሙስሊም አያታቸው የዕምራን የልጅ ልጅ ናቸው ማለት ነው። ቤተሰቡን እንደውም አላህ መርጦት ሱረቱ አሊ ዕምራንን በእነሱ ስም ነው የሰየመው አላህ። የዕምራን ቤተሰቦች ምዕራፍ ማለት ነው አይደለም? ቁርአን ምዕራፍ 3 ሱረቱ አሊ ዕምራን ባለ 200 አያ በማን የተሰየመው? በዕምራን ቤተሰቦች ስም። ከዛ ውስጥ ደግሞ በመርየም በራሷ ስም ደግሞ የተሰየመው ሱረቱ መርየም የሚባለው ምዕራፍ ማለት ነው። የቁርአን 19ኛው ሱራ ከተወረደ 1446 ዓመታትን አስቆጥሯል። 14 ክፍለ ዘመን ተኩል ወይም 14 ክፍለ ዘመን ከ16 ዓመት ማለት ነው። 16 ዓመት ልብ አድርጉ፣ ቀላል አይደለም። 400 ዓመትም በጣም ረጅም ዓመት ነው። አራት ክፍለ ዘመን ማለት ነው። 1000 ጨምሩበት 1416 ዓመታት። እዛ ውስጥ የቦታ አቀማመጥ ልዩነት ወይም መስተካከል ሳይኖር፣ አያቶች ሳይጨመሩ ሳይቀነሱ፣ ከሌላው ሱራ አያዎች ጋር ሳይጋጭ አላህ በጠበቀው መልኩ አለ እስካሁን ድረስ። የዘመናችን ሙስሊሞች እንዳንከፍር ይሄው አላህ በቁርአኑ ጠበቀን ማለት ነው። ሰዎቹ እንደሚሉት ብለን እንዳንጠፋ አላህ በሐቅ ላይ በሐቅ የላካቸው መልእክተኛ ላይ ባወረደው ቁርአን መሰረት ይሄውና ጠብቆን እንገኛለን። አልሐምዱሊላህ ረቢል ዓለሚን። የነቢዩላህ ዒሳ መልእክተኝነትን በሚመለከት ቁርአናችን በሱረቱል ማኢዳ ቁጥር 72ኛው አያ ላይ لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነዛ በእርግጥ ካዱ እነማን? የመርየምን ልጅ አልመሲሕ ዒሳን መልእክተኛውን ለበኒ እስራኤሎች ብቻ በመልእክተኝነት የተላከውን ዒሳን አላህ ነው ያሉ ሰዎች ካፊሮች ናቸዋል። ግልጽ ነው። ምንም አስተያየት አይሰራም። አይ እነሱ እኮ ስለማያውቁ ነው አይባልም። አላህ ነው የገለጻቸው። የሙስሊሞችን ማንነት አላህ እንደሚያውቀው፣ የሙእሚኖችን አማኝነት አላህ እንደሚያውቀው፣ የሙናፊቆችን መሰሪ ማንነት፣ ተንኮለኛ ማንነታቸውን እንደሚያውቀው የእነዚህንም ሰዎች ኩፍራቸውን በደንብ ስለሚያውቅ በእርግጥ የካዱ ናቸዋል። አላህ አላህ ሆኖ ሳለ እንዴት ነው መክሉቁን አላህ የሚሉት? ከዚህ በላይ ኩፍር የለም እያለ ነው አላህ። قالوا إن الله هو المسيح ابن مريم። አልመሲሕ ዒሳ አላህ አይደለም፣ የአላህ ልጅም አይደለም፣ የእናቱ የመርየም ልጅ ነው። መልእክተኝነቱም ለእስራኤላውያን ብቻ ነው።
ከዛ ውጭ ለሌላ ለቀበሌ እንኳን ጭማሪ የለም። ቀበሌ እንኳን አይጨምርም እስራኤል ምድር ላይ፣ አይደለም ሀገር አይደለም ዓለም ቀርቶ ማለት ነው። መልእክተኝነቱ ለበኒ እስራኤሎች ብቻ ነው። ሲቀጥል የነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም መልእክተኝነትስ ሁለቱም መልእክተኞች ናቸው። ተተካኪ መልእክተኞች ናቸው። አንዳቸው ስለ አንዳቸው መምጣት አብስሯል። ዒሳ አብስሯል። በቁርአን ምዕራፍ 61 ቁጥር 6 ሱረቱ ሰፍ ላይ ነቢ ዒሳ ዓለይሂ ሰላም يأتي من بعدي اسمه أحمد ብሎ ከኔ በኋላ ስሙ አሕመድ በተባለ ነቢይ አበስራችኋለሁ ብሏል። አብሳሪ ናቸው ማለት ነው ለሙሐመድ ዓለይሂ ሰላቱ ወሰላም። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ዒሳን ዓለይሂ ሰላም ያለፉ ነቢይ በመሆናቸው ተርከዋቸዋል ለአሁኑ ትውልድ፣ እሳቸው በተላኩበት ዘመን ለነበረውም ከሳቦች ጀምሮ ወደፊት ቅያማ እስከሚቆም ለሚመጣውም ጭምር ግልጽ የሆነ ትምህርት ተቀምጠዋል ማለት ነው። በማን አማካይነት? በነቢዩ ዓለይሂ ሰላቱ ወሰላም አማካይነት ወደ እሳቸው በተወረደው ቁርአን ላይ ማለት ነው። ውሸት የለም እዚህ ጋር፣ ግልጽ እውነት ነው የምናየውም ሆነ የምናስተውለው። ሱረቱል ማኢዳ 72ኛው አያ ላይ የእነዚህ ሰዎች አባባላቸው ኩፍር ነው አለ። وقال المسيح يا بني إسرائيل اعبدوا الله ربي وربكم። አልመሲህ ግን እኔ አምላካችሁ ነኝ ብሏቸው ነው አላለም። ፈጣሪ ነኝ ብሏቸዋል? በጭራሽ። እኔ ነኝ ጌታችሁ የጌታ ልጅ ነኝ ብሏል አላለም። ምንድን ነው ያለው? يا بني إسرائيل اعبدوا الله ربي وربكم፣ እናንተ በኒ እስራኤሎች ሆይ፣ እናንተ የእስራኤል ልጆች ሆይ አላህ ጌታዬም ጌታችሁም ነው ተገዙት ነው ያለው። በሌላ አያ ላይ ወአጢዑን እኔንም ታዘዙኝ የሚላል። መልእክተኞችን ልንታዘዝ ነው ሲላኩ የነበረው። አላህን ልንገዛው ነው ሲያዘን የነበረው፣ ሲያዘንም የኖረው፣ ሲያዘንም ያለው ወደፊትም ጭምር ማለት ነው። ይሄ ነው እንጂ እውነታው አላህ አይደለም ዒሳ ዓለይሂ ሰላም። አንድ ቦታ በአረብኛ በተጻፈው 66ቱ የ Bible መጽሐፍ ውስጥ አህደል ቀዲም ማለት አህደል ጀዲድ ላይ ወይም ሐዲስ ኪዳን ላይ አንድም ቦታ ኢየሱስ በሚለው ቦታ ላይ አላህ ብሎ አልተጠቀሰም። አንድ ቦታ ምኑ ጋ ነው አላህ የሚል ያለው መሰላችሁ? ብሉይ ኪዳን ላይ ነው። የሕግ መጽሐፍቶች የኦሪት የብሉይ ኪዳን ዘመን የነበሩ መጽሐፍቶች ላይ እዛ ላይ አላህ ይላል፣ አላህ ይላል እዛ ላይ። እሺ ድምፄ ያለ ማይክራፎን ይሰማል አይደል? እቀጥላለሁ፣ ይሰማል በደንብ። የፈጠረው ማን ነው? አላህ ነው። ስለዚህ በዚህ መልኩ ነው የምናስተውለው ማለት ነው። እነኛ አላህ ማለት የሶስት ሶስተኛ ነው ያሉ ከሃዲዎች ናቸው። ከዚያስ وما من إله إلا إله واحد፣ ከአምላክም ሌላ አምላክ በሌለበት ሁኔታ አንድ አምላክ የሆነው አላህ ብቻ እንጂ ሌላ የለም ማለት የለም። وما من إله إلا إله واحد። ይልቁኑ وإن لم ينتهوا عما يقولون ከዚህ አይነቱ ውድቅ ከሆነው ተቀባይነት ከሌለው የኩፍር ቃላቸው ባይከለከሉና ባይተዉ ليمسن الذين كفروا منهم عذاب أليم عذاب عظيم፣ በቀጥታ የገሃነም እሳት ይነካቸዋል። አሳማሚ የሆነ የጀሃነም እሳት ይነካቸዋል ማለት ምን ማለት ነው? መንካትና ምናልባት እንደዚህ እንደ ዱንያው አይነት እንደናየው እጅግ በጣም በራቀ ርቀት ላይ ጭሱ ከባድ ነው ተብሏል። ጀሃነም እዛ ላይ ተቀጪዎች ናቸው እያለን ነው አላህ። ስለዚህ አላህ የሶስት ሶስተኛም አይደለም፣ የመርየም ልጅ አልመሲህ ዒሳም አይደለም። ማን ነው ተባለ? ቁርአናችን ላይ ወኢላሁኩም ኢላሁን ዋሂድ ላ ኢላሃ ኢላ ሁወ ረሕማኑ ረሒም። ስሞቹን እና ባህሪያቶቹን ባካተተ መልኩ እጅግ በጣም ሩህሩህ አዛኝ የሆነው አምላካችን አላህ መሆኑን በቁርአን ላይ ነግሮናል። እኛም የምንሰግደው ለሱ ነው፣ የምንገዛውም እሱን ነው ማለት ነው። ስለዚህ የአላህን ሐቅ በተውሂድ መጠበቅ አለብን። የአንቢያዎችን ሐቅ ደግሞ በዓቂዳችን ነው የምንጠብቀው። ምን በሚለው? ወሩሱሊሂ በሚለው የዓቂዳ መሰረቶች ውስጥ ባለው በአንዱ ነጥብ መሰረት ስድስቱ የኢማን መሰረቶች የዓቂዳ መሰረቶች ናቸው የሚባሉት። ከዛ ውስጥ ወኩቱቢህ መን አመነ አን ቱእሚነ ቢላሂ ወኩቱቢህ አን ቱእሚነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወቢልየውሚል አኺሪ ወቢልቀደር ኸይሪሂ ወሸሪህ በሚለው ውስጥ ወሩሱሊሂ እዚህ ውስጥ ብቻ ነው የሚካተቱት አንቢያዎቹ። የእኛ ዓቂዳችን በዚህ ላይ እስከሆነ ድረስ እዛ ውስጥ ማን እናገኛለን? አንቢያዎቹን እናገኛለን። የአላህን ባሮች መልእክተኞቹን ማንን እናገኛለን? ከነሱ ውስጥ ኪታብ የተሰጡትን አንቢያዎች ከነ መጽሐፍቶቻቸው ጭምር እናምንባቸዋለን። እሺ ካመናችሁበት ታዲያ ለምን አትመሩበትም? ለምን አትከተሉትም? መኑን መጽሐፍ ቅዱሳችንን የሚሉ ሰዎች አሉ። ማመን ማለት ምን ማለት ነው? ነበረ። አዎ ልክ ነው። አላህ ያወረዳቸው ለአንቢያዎቹ የሰጣቸው መጽሐፍቶች ማለት ነው ብለን ነው እኮ የምናምነው እንጂ ለመመሪያ አይደለም። ለመመሪያማ ቁርአን በቃ እኮ። እንደዛማ ከሆነ በነቢያቶቹም እናምናለን ብለናል። ተከተሏቸው ይበሉና የታሉ ያሉ ነቢ መሐመድ መጥተው ደመደሟቸው፣ ቋጯቸው አንቢያዎቹ። እሳቸው ላይ የተወረደው ቁርአን ደግሞ እንደዚሁ የቀደምት መጽሐፍቶችን ነበሩ ብሎ አረጋገጠና ቋጨ፣ ተተካ። ቦታውን በበላይነት የያዘው መራ፣ እየመራ ነው። ማን? ቁርአን እየመራ ነው። የነቢ መሐመድ ነቢይነት ዓለይሂ ሰላቱ ወሰላም። ሌላ ነቢይ አይመጣም፣ ሌላም ኪታብ አይወርድም። አብቅቷል ጉዳዩ። በቃ አሁን ይሄ ኡማ ምንድን ነው የሚጠብቀው? ቅያማ። ቅያማ መቆምን ብቻ ነው የሚጠብቀው። የደጃልን መከሰት ነው በተነገረን መልኩ ይመጣልም ተብሎ የሚጠበቀው። የአጁጅ ማጁጆችን መውጣት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለቅያማ መቃረቢያ ክስተቶች ብለው የተናገሯቸውን ነገሮች መከሰታቸውን ማየት ነው። እድሜ ከሰጠን አላህ የተወሰኑትን አልፈናቸዋል። አሁን ባለንበትም ዘመን ለቅያማ ዋዜማ የተነገሩ ትንቢቶች የተወሰኑ ነገሮች እየተፈጸሙ ነው፣ እየታዩ ነው። በቁርአኑና በሐዲሱ መሰረት ከሄድን አንዳንዶች ምን ይላሉ? እናንተ ቅያማ ሊቃረብ አካባቢ ነቢ ኢሳ ሊፈርድ ይመጣል ይላል አደለ? ይሏል። አደለም። እንዴት አደለም? ጠይቁንና እንመልስላችኋለን። እንደዚህ ነው አደለ ካላችሁ ግን አይደለም ነው፣ ዋሽታችኋል ነው የምንለው። ውሸት። ልትማሩ ጠይቁን እናስተምራችኋለን ነው የምንለው። አታ ስለ ነቢ ዒሳ ዓለይሂ ሰላም ወላ ስለ ኪታባቸው፣ ስለ እናቲቱ ስለ መርየም፣ ስለ በኒ እስራኤሎች ታሪክ እኛ ሙስሊሞቹ ነን ተጠያቂዎች ለዚህ ጉዳይ እኛ ነን የምናስተምረው። በተሰጠን ቁርአን መሰረት፣ በተወረደው የአላህ መሪ ቃሉ በቁርአን መሰረት እኛንን በእነሱ ጉዳይ ኃላፊዎች፣ ተጠያቂዎች፣ አዋቂዎችም ጭምር ያደረገን አላህ እኛን። አየነው እኮ እስከ ዛሬ ድረስ አለ በሚባለው መጽሐፍ ውስጥ የመርየም ታሪክ ተዛብቶ ነው የተቀመጠው። የነቢ ዒሳ ማንነት ተዛብቷል፣ ተበላሽቶ ለዛው የመጽሐፍቶቻቸው ምንነት ይፋ ወጣ። ችግር ጎበኘው፣ ግጭት አንጃበበበት፣ ሁከት ሞላበት። ስለዚህ ሰዎችን ሊመራ አልቻለም። አንድ ህግ ላይ እስኪ ሰው ሲመራ አይተህ ታውቃለህ? አንድ ህግ እስኪ የት አለ ስገዱ ወቅትን ጠብቃችሁ ለፈጠራችሁ አምላክ ባሰግዱ ደግሞ ተጠያቂዎች ናቸው የሚል እስኪ አምጣ። ማፊ ማን እንደ ቁርአን የምንለው በምክንያት ነው። እስኪ የነቢዩላህ ኢብራሂምን ታሪክ ዓለይሂ ሰላም በትክክል አምጥተው ያስቀምጡ። የለም ከቁርአን ውጭ። የነቢዩላህ ሉጥን፣ ኑሕን፣ የዳውድን ታሪክ አበላሽተው በዛኒነት ነው የጻፏቸው። ዛኒዎች ናቸው ተብሎ ለዛውም ሉጥን ዓለይሂ ሰላም ከሁለት ሴቶች ልጆቹ ጋር ጅማ አድርጓል ተብሎ መጠጥ ጠጥቶ ሰክሮ ከሴቶች ልጆቹ ጋር ተገናኝቷል ተብሎ ነው የተጻፈው። ቁርአን እንደዛ አይደለም። ነቢዩላህ ሉጥ የአላህ ባሪያ ሳሌሕ ዓለይሂ ሰላም፣ ነቢዩላህ ኑሕ ከዛሊክ ሚስቶቻቸው ደግሞ ከሃዲያን መሆናቸውን ፈርጆ ያስቀምጣል። ከወንዶች ውስጥ ደግሞ ኩራተኛው ጠማማው የኢብሊስ ታናሽ ወይም ታላቅ ወንድም የሚባለው ፍርዓውን ሚስቲቱን ከሳሊሆቹ እሱን ከሙጅሪሞቹ ከከሃዲያን ለይቶ ያስቀመጠ መሆኑን ቁርአን ነው በሐቅ ያስቀመጠ።
የነቢዩላህ ኑህ ዓለይሂ ሰላም ልጃቸው ከምድር በፈለቀ ከሰማይ በወረደው ውሃ ምድሪቱ ልትጥለቀለቅ ነው እና እባክህ ከኛ ጋር ባሉት ጊዜ አይ እኔ ወደ ተራራው ከፍላለሁ አያገኘኝም ውሃው ብሎ የተበተውን ልጃቸውን ከተጥለቅላቂዎቹ ውስጥ መሆኑን የገለጸው ቁርአን ነው። ሌላ መጽሐፍ ውስጥ የለም፣ እንደዚህ የለም። አንቢያዎቹን አብጠልጥሎ ስራቸውን አበለሻሽቶ መጽሐፍቶቻቸውን ለዋውጠው ያቀረቡላቸው ሰዎች በመካከላቸው ተቀላቀሉ። ምድር ዓለሙ ነገር ዓለሙ በሙሉ ጠፋባቸዋል። አሁን አሁን ላይ አላህ ያዘነለት ወደ ኢስላም እየመጣ ነው። ቁርአንን እያጠኑ ነው ሰዎች። ሲነበብ ራሱ ታእሲር ያደርግባቸዋል። ትርጉሙን በእንግሊዝኛ፣ ትርጉሙን በተለያዩ ቋንቋዎች በሚረዱት ቋንቋ ባነበቡ ጊዜ የት ነው ያለሁት ማለት ጀምረዋል ሰዎች። እነሱ ጋር ካለው መጽሐፍ ጋር በማነጻጸርም እንደዚሁ እውነትን እየለዩ ይገኛሉ። መን የህዲህ ላሁ ፈላ ሙዲለ ለህ። በዚህ አጋጣሚ አላህ የመራውን ማንም አያጠምም፣ ማንም ሊያከፍረው አይችልም ማለት ነው። የመራውን ማንም አያጠምም፣ ያጠመመውን ደግሞ እንደዛ ማንም አይመልስም። አላህ ያጠማል ማለት ነው ይለዋል። ደግሞ አንዳንድ ጊዜ ይመጡ ነው። አላህ ሊያጠማ አይደለም በኒ አደምን የፈጠረው፣ ሊገዛውን የፈጠረው። ማነው በፍላጎት የጠመመው? ሰው ራሱ፣ ሰው ራሱ። ታዲያ ለምን ያጠመመውን ይባላል? አጂ ጠመትን ለፈለገ ጠመት ይጨመርለታል። ሁዳን ለፈለገ ሁዳ ይጨመርለታል። في قلوبهم مرض فزادهم الله مرضا አላቸው። ልክ እንደዛው ማለት ነው። በዛው መካከል ደግሞ ጠምሜ እኖራለሁም እያለ ከዕለታት አንድ ቀን ሂዳያ እየሰጠ የሚያመጣቸው ብዙዎች አሉ። የመካ ሙሽሪኮች ምሳሌዎች ናቸው በተወሰነ። ሌላውም እንደዛው يخرج الحي من الميت ويخرج الميت من الحي። አላህ እንደዛ ያደርጋል። ሕያውን ወደ ሙት፣ ሙትን ወደ ሕያው ይቀይራል፣ ይገለባብጣል፣ ይለዋውጠዋል ማለት ነው። ይህን ማድረግ የቻለ ፈጣሪ አምላክ ከሚሰራው ስራ አይጠየቅም። لا يسأل عما يفعل وهم يسألون። እሱ ከሚሰራው አይጠየቅም። ሰዎች ናቸው የሚጠየቁት ከሰሩት ስራ ይላል።